متن تحفة الأطفال.
والميم إن تسكن تاجي قبل الهيجا.
والميم إن تسكن تاجي قبل الهيجا.
لا ألف لينة لذي الحيجا.
لا ألف لينة لذي الحيجا.
أحكامها ثلاثة لمن ضبط.
أحكامها ثلاثة لمن ضبط.
إخفاء إدغام وإظهار فقط.
إخفاء إدغام وإظهار فقط.
فالأول الإخفاء عند الباء.
فالأول الإخفاء عند الباء.
وسمه الشفوي للقراء.
وسمه الشفوي للقراء.
والثاني إدغام بمثلها أتى.
والثاني إدغام بمثلها أتى.
وسم إدغاما صغيرا يا فتى.
وسم إدغاما صغيرا يا فتى.
والثالث الإظهار في البقية.
والثالث الإظهار في البقية.
من أحرف وسمها شفوية.
من أحرف وسمها شفوية.
واحذر لدى واو وفاء تختفي.
واحذر لدى واو وفاء تختفي.
لقربها والاتحاد فاعرفي.
لقربها والاتحاد فاعرفي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ኪታብ የምንማማርበት ፕሮግራማችን ነው። ባለፈው أحكام الميم والنون المشددتين አይተናል። ሚም እና ኑን ጠብቀው ሲመጡ፣ የኑንና የሚም ፊደል ጠብቀው ወይም ሸዳ ኑሯቸው ጠብቀው ሲነበቡ በምን መልኩ መነበብ እንዳለባቸው በኪታቡ ላይ የተገለጸውን የተነገረውን ስንኝ በመጥቀስ ተምረናል። ዛሬ أحكام الميم الساكنة ነው የምንማረው ማለት ነው። ቀጣዩ ምዕራፍ የሚሆነው ሚም ሳኪና። ሚም ሳኪና ማለት ሱኩን የሆነች፣ ልክ እንደ ኑን ሳኪና ሱኩን የሆነች ነች። ሁክሟ ምን እንደሆነ የምንማማርበት ይሆናል ማለት ነው። ሚም አሳኪና ሐረካ የሌላት ወይም ፈትሐም ደማም ከስርም ያልተደረገባት፣ ባዶዋን ወይም የትንሽዬ ቁራጭ ሓላዋ ላይ የተደረገባት ምልክት የተደረገባት ሚም ሳኪና ትባላለች። ስለ እሷ የምንነጋገር ይሆናል። በቀጥታ ወደ ግጥሙ ስናመራ والميم إن تسكن تجي قبل الهجا لا ألف لينة لذي الحجا أحكامها ثلاثة لمن ضبط إخفاء إدغام وإظهار فقط. فالأول الإخفاء عند الباء وسمه الشفوي للقراء، والثاني إدغام بمثلها أتى وسم إدغاما صغيرا يا فتى، والثالث الإظهار في البقية من أحرف وسمها شفوية. واحذر لدى واو وفاء أن تختفي لقربها والاتحاد فاعرفي ይላል። እንግዲህ ይህንን ነው የምንመለከተው ዛሬ። ምን ይላሉ ጀምዙሪ፣ ኢማም አልጀምዙሪ? والميم ሚም إن تسكن ሱኩን ስትሆን ማለት ነው። إن تسكن ሱኩን ስትሆን፣ አናባቢ አልባ ስትሆን፣ تجي أي تأتي ማለት ነው። أي الميم الساكنة تأتي ትመጣለች በቁርአን ውስጥ قبل الهجا። ሂጃ ማለት ሂጃ የሚለውን ነው። ለግጥም ለቤት መምታት ብለው ነው ሂጃ ያሉት እንጂ حروف الهجاء ማለት ነው። حروف الهجاء ማለት የአረበኛ ሆሄያት ወይም ፊደላት ማለት ነው። የሆሄያት ፊደል ማለት ነው። ወይም ፊደል ወይም ሆሄያት ማለት ነው። طيب፣ قبل الهجاء ከሆሄያቶች ወይም ከፊደላቶች በፊት ትመጣለች። لا ألف አሊፍ ግን ከአሊፍ በፊት ግን አይደለም። لينة ምን አይነት አሊፍ? የመድ አሊፍ لينة። አሊፍ لينة የሚለው ምንድን ነው? ألف المدية ማለት ነው። ألف لينة ማለት لينة ማለት لين ማለት ልል ገር ማለት ነው። ቃሉ አይደለም እዚህ ጋር የተፈለገው መግባቢያው። لينة የሚለው ቃል በተጅዊድ አስተምሮት ውስጥ ምን ለማለት ነው? መድያ ማለት ነው። የመድ የመጎተቻ አሊፍ እሷ ስትቀር ማለት ነው። የመጎተቻ አሊፍ ከመጣች ይሄን ሁክም አትይዝም ማለት ነው። لا ألف لينة لذي الحجى፣ لذي الحجى أي لصاحب العقل والفطنة ማለት ነው። አሁን እዚህ ጋም ዋናው ቁም ነገሩ ميم إن تسكن تجي قبل الهجا لا ألف لينة لذي الحجى لذي العاقل والفطنة ማለት ነው። መረዳት ለሚችል በዚህ መልኩ ነው የምትከሰተው ቁርአን ውስጥ እያሉን ነው። ግጥም ነው፣ ግጥም ነው። አሁንም ደጋግመዋለሁ። لذي الحجى ምን ማለት ምን አገናኘው ከትምህርቱ ጋር ብለን የምንፈላሰፍበት አይደለም። ወይ ደግሞ እንዲህ ስል የሆነ የሚሸሸግ ዒልም ኑሮ ሳይሆን ግጥም ባህሪው ነው። ግጥሙ ቤቱን እንዲመታ ከግጥሙ ጋር ለመሄድ የሚጠቀሙት ነው። ቅድም እንዳልነው قبل الهجا የሚለው قبل الهجاء ሀምዝ አለች ነበር። ሀምዝን የጣሏት ለወዝን ብለው ነው። ለግጥሙ ለስንኝ ወዝን ብለው ነው። እየረሳው እንግዲህ ሸርሕ ውስጥ ገባለው። መጀመሪያ ቃል በቃሉን ጨርስልን ነበር የተባልኩት በተደጋጋሚ፣ አውፍ በሉኝ። لا ألف لينة لذي الحجى፣ አሊፍ ለይና አሊፍ ልመድያ ማለት ነው። የመድ የምትጎትተው አሊፍ ስትቀር ከሂጃ በፊት ስትመጣ إن تسكن ምን ትሆናለች? ገና አልነገሩን፣ ሊነግሩን ነው። والميم إن تسكن አሉ። ሱኩን ስትሆን ሚም تجي قبل الهجا ከሂጃ ከሑሩፎች በፊት ትመጣለች አሉ። لا ألف لينة ከአሊፍ ለይና በፊት ግን አይደለም አሉ። لذي الحجى لذي العاقل ማለት ነው። ለሚረዳ፣ ለሚገነዘብ፣ ለሚያስተውል ሰው ይህ ግልጽ ነው። ምን ትሁን እዛ ስትሆን أحكامها ثلاثة لمن ضبط አሉ። أحكامها የእርሷ ድንጋጌና መመሪያዋ እንዲህ አይነቷ ሚም ثلاثة ሶስት ነው አሉ። لمن ضبط أي لمن حفظ ማለት ነው። ይህን በደንብ አስተንትኖ ضبط ማለት لمن حفظ በደንብ የተረዳና የያዘ የሸመደደ፣ ለሸመደደ ሰው ይኸው ነው ሕኩማ ሶስት ነው አሉ። እሺ፣ እነዚህ ሶስቱን ሊነግሩን ነው አሁን። إخفاء ትሸሸጋለች። ኢኽፋ መሸሸግ ማለት ነው። አይተናል። أحكام النون الساكنة والتنوين ላይም አይተነዋል። ግልጽ ነው ቃሉ፣ ምንም አይከብደንም። ግን ኢኽፋ ኑን ሳኪና ኢኽፋ የምትሆንበት መመሪያና ህግ ከዚህ ይለያል ማለት ነው። እዛ ኢኽፋ የምትሆንበት ስንት ፊደል እንደሆነ አይተናል። ኢድጋም የምትሆንበት እንደዚሁ፣ ኢዝሃር የምትሆንበት እዚህ ኢቅላብ የለም። አሁን ሚም ሳኪና ላይ ኢቅላብ የለም። ምንም የሚገለበጥ ወይም የሚቀየር ነገር የለም። ሶስቱ ሁክሞች እንደ ስም ይመጣሉ፣ ግን ይለያያሉ ከኑን ሳኪና ጋር መመሪያቸው ማን ሲመጣባቸው ከፊት ለፊት የትኛው ፊደል ሲመጣ የሚለው ነገር ይለያያል። إخفاء إدغام وإظهار فقط አሉ። ብቻ ማለት ነው። فقط ኢኽፋ ኢድጋምና ኢዝሃር ብቻ ነው የሚም ሳኪና ሁክም። መቼ? ከፊደላት በፊት ቀድማ ስትመጣ ሚም ሳኪና ከአሊፈ ለይና በስተቀር ማለት ነው። አሊፈ ለይና አሊፈ መድያ እሷን አይመለከትም። لا تأتي قبلها إلا حركة ማለት ነው። ለምን ቢባል ከአሊፈ ለይና በፊት የሚመጣ ፊደል የፈለገው ይሁን ሚም ብቻ አይደለም፣ ሙተሐሪክ ነው፣ አናባቢ ያለው እንጂ አስለን አናባቢውን በደንብ ሊጎትት አይደለም የሚመጣው። አሊፈ ለይና መፍቱሕ ነው። መፍቱሕ ما قبله ነው አስለን አሊፈ ለይና ምን ጊዜም ማለት ነው። ግልጽ ነው። وهي مفتوحة دائما ማለት ነው። ከአሊፈ ለይና ከመድ ፊደል ከመዶ አሊፍ normal አሊፍ ሳይሆን የመድ አሊፍ በፊት የሚመጡ ፊደሎች የሚመጣ ፊደል ምንድን ነው? ምንጊዜም መፍቱሕ ነው። ስለዚህ እሱን አይመለከትም። ሚምም ከመጣ ሚም መፍቱሕ ነው ማለት ነው። ሚም እኛ የምንማረው የመፍቱሕ ነው እንዴ? አሁን ባባችን ምን ብለነዋል? أحكام النون أحكام الميم الساكنة ብለናል እኮ። ስለ ሚም ሳኪና እንጂ ስለ ሙተሐሪኩ አይደለም እያወራን ያለ ነው። እና ስለዚህ እሷን አይመለከትም ነው። طيب፣ فالأول አሉ የመጀመሪያው الإخفاء ነው አሉ። الإخفاء عند الباء መች ነው ካልክ ደግሞ ከባ ዘንድ ስትቆራኝ ነው። ባን ቀድማ ስትመጣ ሚም ሳኪና ምን ትሆናለች? ትደበቃለች። ባ ትደብቃታለች ማለት ነው፣ ትሸሽጋታለች። وسمه الشفوي للقراء። አዎ وسمه ብለህ ጥራው أيها القارئ ማለት ነው። ሸፍዊ ብለህ ጥራው፣ إخفاء الشفوي ብለህ ጥራው። ለምን? باء من حروف الشفوي ነውና። ባ ምንድን ነው? حروف الشفوي ነው። لأن الباء يخرج من الشفتين ግልጽ ነው እኮ። ባ ከየት ነው የሚወጣው? መኻሪጁ መውጫው ከሁለት ከናፍርት ስለሆነ የከናፍርት መሸሸግ በለው አሉ። አማርኛው እንዲህ ብለን እንድንጠራው አይደለም፣ ቃል በቃሉ እንዲገባችሁ እንጂ إخفاء الشفوي ብለን ነው እንጂ የከናፍርት መደበቅ ወይም መሸሸግ ብለህ መሳቂያ እንዳንሆን አይባልም ማለት ነው። ለምን? አስሉ ትምህርቱ በአረበኛ እየተሰጠ ስለሆነ። الإخفاء عند الباء وسمه الشفوي للقراء። አዎ ቁራዎች በቁራዎች ስምምነት መሰረት ይህ ምን ተብሎ ይጠራል?
ኢኽፋ ሸፈዊ ተብሎ ይጠራል ማለት ነው። ለግጥሙ ውበት ወይም ደግሞ ወዝኑን ለመጠበቅ ሸፍዊ ያሉት ሸፈዊ ለማለት ነው። ፋን ኢስካን ያደረጓት لضرورة الشعر ነው። ሽዕሩን ለማለት ነው። እሺ طيب እንቀጥላለን። ዛሬ ረዘም ሊልባችሁ ይችላል። እንግዲህ እንደምንም ትገነዘቡታላችሁ ኢንሻአላህ። والثاني إدغام بمثلها أتى وسم إدغاما صغيرا يا فتى አሉ። والثاني ሁለተኛው፣ የመጀመሪያውን አሳለፍን ማለት ነው። ኢኽፋ ነው። መች ነው ኢኽፋ የሚሆነው? ባ ከፊት ለፊቷ ሲመጣ ሚም ሳኪና ምንጊዜም ኢኽፋ ትሆናለች። አንድ አሳለፍን። ስያሜውን ምን በለዋል? ኢኽፋ ሸፈዊ ብለህ ጥራው። ይህንን ሑክም ማለት ነው፣ እንዲህ አይነቱን ሑክም። والثاني إدغام፣ ሁለተኛው ደግሞ ኢድጋም ነው፣ መጨፍለቅ ወይም ማስገባት ማለት ነው። ልክ ኑነ ሳኪና ላይ ተነዋል ይህንን ትርጓሜውን። بمثلها መች ነው ደግሞ ካል መሰሏን ስታገኝ ነው። ልብ በል፣ መሰሏ ከፊት ለፊቷ ሲመጣ፣ እቺ ሚመ ሳኪና ከፊት ለፊቷ ሙተሐሪክ የሆነ ሚም በሚመጣ ሰዓት ምን ትሆናለች? ኢድጋም ትሆናለች ማለት ነው። بمثلها أتى وسم إدغاما صغيرا يا فتى። አዎ፣ ይሄም አንድ ፊደል ብቻ ነው። ልክ እንደ ኢኽፋው ኢድጋምም አንድ ፊደል ብቻ ነው ሚመ ሳኪናን ኢድጋም የሚያረጋት፣ የሚጨፈልቃት ወይም የሚያስገባት፣ ውስጡ የሚያስገባት ማን ነው? እሱም መሰሏ እህቷ ማለት ነው። እህቷን ስታገኝ ሚመ ሳኪና ድብልቅ ትላለች ማለት ነው። ግልጽ ነው። ይሄ ነው። طيب وسم إدغاما፣ ኢድጋም ብለህ ጥራው፣ صغيرا፣ إدغاما صغير ብለህ ጥራው። يا فتى አንተ ኮበሌ ሆይ እንደማለት ነው። አንተ ሰው ሆይ፣ አንተ ኮበሌ ሆይ ማለት ነው። ፈታ ማለት ኮበሌ ወይም ጎረምሳ ማለት ነው። እሺ፣ والثالث፣ አሁን ጎረምሳ እዚህ ጋር ምንም አያገባውም እኮ፣ ምንም አይመለከተውም። ግን የግጥም ቤቱን ለመጠበቅ የሚጠቀሙበት ቃል ነው። ምናልባት በጣም እንግዲህ ስንተነትንና ስናስተነትን የምናገኘው ከተጅዊድ ጋር የተያያዘ እንትን ትምህርት ካለው አናቅም። ዛሂሩ ግን ግጥሙን ለማሳመር የመጣ ቃል ነው፣ ቤቱን ለመጠበቅ። እሺ፣ والثالث الإظهار في البقية ያሉ። ዋናው ቁም ነገር አሁን ምንድነው? ኢድጋምን ኢዝሃርን አይተናል። ኢድጋም የሚሆነው ሚም መሰሏ ስትመጣባት ነው። ባ ደግሞ ስትመጣባት ኢኽፋ ትሆናለች። ኢኽፋውን ኢኽፋ ሸፈዊ ብለህ ጥራው ብሏል። ኢድጋሙን ደግሞ إدغاما صغير ብለህ ጥራው። አለቀ። እዚህ ጋር ብቻ እናበቃለን። والثالث الإظهار في البقية የምትለዋን ሰዓት አይተን እንመለሳለን። ሰዓት ትንሽ ስላለን እንቀጥላለን። والثالث الإظهار في البقية አለ። ሶስተኛው ኢዝሃር ተብሎ ይፋ ተደርጎ የሚነበበው ነው። ኢዝሃር ይፋዊ የምንለው ነው። في البقية في باقي الحروف الهجائية ማለት ነው። ከነዚህ ሁለት ካወጣናቸው ፊደሎች ውጭ ያሉት ስንት ቀሩ? 28 ናቸው አይደል? የአረበኛ ፊደሎች ሆሄያቶች። ከ28ቱ ሁለት ሲነሱ፣ ሚምና ባ ሲነሱ ስንት ቀረ? 26። 26 ፊደሎች ቀድመዋት ሲመጡ፣ ቀድማ ስትመጣ ሚመ ሳኪና ምን ትሆናለች? ኢዝሃር ትሆናለች። ግልጽ እም እም ብለን ነው የምናነባት ማለት እም እም ብለን ም በደንብ መታየት አለባት ማለት ነው። من أحرف ከፊደላቶች ማለት ነው። ከተቀሩት ፊደላቶች ጋር ቀድማ ስትመጣ ኢዝሃር ትሆናለች። وسمها شفوية፣ ኢዝሃር ሸፍዊ ብለህ ጥራው አለ። ይህንንም ምን ብለህ ጥራው? ኢዝሃር ሸፍዊ ብለህ ጥራው። واحذر አሉ። ታዲያ ማስጠንቀቂያ ሰጡ ጀምዙሪ ሲዘጉ ይህንን ባብ። واحذر ተጠንቀቅ፣ لدى واو وفاء፣ ዋውና ፋ ላይ በጣም ተጠንቀቅ። ኢዝሃር መሆን ሲገባው أن تختفي ወደ ኢኽፋ እንዳይሄድብህ፣ ኢኽፋ እንዳይሸሸግብህ ተጠንቀቅ አሉ። ለምን? لقربها ተቀራራቢ በመሆኗ፣ ፋናዋ ተቀራራቢ በመሆናቸው። والاتحاد فاعرفي፣ والاتحاد قربها قرب المخرج ማለት ነው። لقربها የሚሉት ምኑን ነው? قرب المخرج መውጫው የፋናዋው ተቀራራቢ በመሆኑ ማለት ነው። ዋውም حرف الميم ዋው ሁለቱም ከሸፈተይን ነው የሚወጡት። فحرف الفاء يخرج من بطن الشفة من أطراف الثنايا العليا ማለት ነው። የከናፍርት ፊደሎች ናቸው እነዚህ ሁሉ። ከከናፍርት ጋር ትናጋንና የመሳሰሉት የጥርስን መብቀያን በማገናኘት ወይም በማያያዝ የሚወጡ ናቸው ከፊሎቹ። ሶስቱም ግን የከናፍርት ፊደሎች ናቸው። ስለዚህ መኽረጃቸው والاتحاد እንዲሁም ደግሞ አንድ ስለሚሆኑ ማለት ነው። የሚያገናኛቸው ባህሪም ስላለ اتحاد في الصفة ማለት ነው።
በሲፋ የሚያገናኛቸው ስላለ በባህሪያቸው። فاعرفي እወቅ ይሄንን ይላሉ። فاعرف أي اعرف ذلك። فاعرفي የሚለው አሁን فاعرفي የሚለው ልክ ቅድም እንዳልኳች ለወዝን ነው። فاعرف ማለት ነው። فاعرف اعرف እወቅ ማለት ነው። እወቅ ይሄንን أيها القارئ አንተ አንባቢ ወይም ተማሪ ወይ ነው የሚሉት። በአጭሩ እንግዲህ የዛሬን ትምህርት ስንጠቀልለው ሚም ሳኪና ሶስት ሑክም አላት። እነሱም ኢኽፋ፣ ኢድጋም እና ኢዝሃር ነው። ዋውና ፋ ላይ ግን ወደ ኢኽፋ እንዳይጎትተን ጥንቃቄ አድርገን እናንብብ የሚል ነው የዛሬው ትምህርት። وبالله التوفيق والسلام عليكم ورحمة الله وبركاته።